ነገ ሰኔ 29 በቃል ኪዳንህ አምኖ በስምህ የተማጸነ ንስሐ ሳይገባ አይሞትም የተባሉ፣ መውለድ የማይችል ሰው በቃል ኪዳን ቢታመን እኔ ልጅን እሰጠዋለሁ። እነዚህን ሁለት በተመሳሳይ ቀን ተከብረው የሚውሉ ፈጥኖ ደራሽ ቅዱሳንን፣ አዎ፣ በተለይ ደግሞ ልጅ መውለድ ላልቻሉ ሰዎች copy link እንድታደርጉልኝ ጠይቃለሁ። የገድልህን መጽሐፍ በቤቱ ያስቀመጠ ክፉዎች አጋንንት፣ ርኩሳን መናፍስት፣ ቸነፈር፣ ወባ፣ ወረርሽኝ እንዲሁም ደግሞ መልአከ ሞት ፈጽሞ አይነካውም የተባሉ፣ በገዳምህ አንድ መነኩሴ መጥቶ ቢቀበር የመላእክትን ክንፍ አበቅልለታለሁ። አይደለም የተጠመቀ ክርስቲያን ቀርቶ አይሁዳዊ፣ አረማዊ ያልተጠመቀ ሰው እንኳን መጥቶ በገዳምህ ቢቀበር እኔ እምርልሃለሁ። በመቃብሬ በጎልጎታ መጥቶ እንደተቀበረም እኔ እቆጥርለታለሁ የተባሉ፣ የገድልህን መጽሐፍ የጻፈ፣ ያጻፈ፣ የሰማ፣ ያሰማ፣ ያነበበ፣ ያስነበበ፣ የተረጎመ፣ ያስተረጎመ፣ እንደዚሁም ደግሞ በቃል ኪዳንህ ታምኖ ተማጽኖ ዝክርን የዘከረና መታሰቢያን ያደረገ እስከ 10 ትውልድ ድረስ እምርልሃለሁ የተባሉ፣ እኒህ በጨረቃ ላይ ለ50 ዓመት፣ በፀሐይ ላይ ለ50 ዓመት፣ በደመና ላይ ለ50 ዓመት፣ እንደዚሁም ደግሞ ዓለምን በክንፋቸው በመዞር ለ50 ዓመት፣ በአጠቃላይ በዚህች ምድር ላይ ለ500 ዓመታት የኖሩ፣ ከሰው ተፈጥረው ከመላእክት የተደመሩ፣ እንደ ሰው ተፈጥረው እንደ መላእክት የኖሩ፣ በዚህ ዘመን ላለው ኃጢአተኛ ትውልድና ለወደፊቱም ለሚፈጠረው ኃጢአተኛ ትውልድ ከአምላካቸው በተሰጣቸው ልዩ ልዩና አስደናቂ ቃል ኪዳን ሕዝቡን ከተለያየ መቅሰፍት፣ በሽታ፣ ችግርና ከማንኛውም ደዌ እየጠበቁና እየፈወሱ የሚገኙት ታላቁ አባታችን አቡነ እጨጌ ዮሐንስ ዘጸገሮ ወይም አቡነ እጨጌ ዮሐንስ ዘጉንድ ነገ ሰኔ 29 የወርሆይ በዓላቸው ነው። ምን እሳቸው ብቻ? አዎ፣ ምን እሳቸው ብቻ። ነገ ሰኔ 29 ሌላው ልምረው ለምህረት ያላዘጋጀሁትን ሰው ደጅሽን አላስረግጠውም የተባለች፣ በስምሽ ስሜ ተጨምሯልና ቤተ ክርስቲያንሽን የተላላከ፣ ለቤተ ክርስቲያንሽ ማንኛውንም ትንሽም ይሁን ትልቅ መባአ የሰጠ፣ በቃል ኪዳንሽ የታመነ፣ በቤተ ክርስቲያንሽ መጥቶ የተቀበረና ቤተ መቅደስሽን መጥቶ የተሳለመ እስከ 12 ትውልድ ድረስ እምርልሻለሁ የተባለች፣ ስምሽን የጠራ ሁሉ ባለጤና ይሁን፣ በስምሽ የተማጸነ፣ በቃል ኪዳንሽ የተማመነ ቢኖር የከበረ ይሁን የተባለች፣ የገድልሽን መጽሐፍ የጻፈ፣ ያጻፈ፣ የሰማ፣ ያሰማ፣ የተረጎመ፣ ያስተረጎመ፣ እንደዚሁም ደግሞ ለማንኛውም ለተቸገረ ሰው አቅሙ የፈቀደውን ቀዝቃዛ ውሃም ቢሆን እንኳን የመጸወተ ዕድሜ ዘመኑን በሙሉ የሠራው ኃጢአቱ ይሰረይለታል፣ ፍጹም ንጹሕም ይሆናል የተባለች ይህቺ የእናታችን የቅድስተ ቅዱሳን የቅድስት ኪዳነ ምሕረትን ቤተ ክርስቲያን በአንድ ቀን፣ አዎ፣ በአንድ ቀን በሰንሰልና በሸሚዛ ግድግዳውን በአይጥ ሐረግ ደግሞ ማረገሩን አድርጋ በአንድ ቀን ቤተ ክርስቲያንን አሰርታ የጨረሰች፣ በአጼ ሱስንዮስ ዘመነ መንግሥት ስለ እምነቷ በመመስከሯ አንገቷን የተሰየፈች፣ አንገቷን ከተሰየፈች ከ2 ሳምንት በኋላም ደግሞ ሊቀ መላእክት ቅዱስ ሚካኤል መጥቶ ነፍስና ስጋዋን አዋህዶላት እንደገና በቅድስና ስትጋደል የኖረች፣ ከባለቤቷ ከዘርአ ክርስቶስ ጋር በድንግልና ለ40 ዓመት ቆማ ስትጋደልበት ስትጸልይበት በነበረው ቦታ ላይ፣ እግሯ ቆሞ ስትጸልይበት በነበረው ቦታ ላይ ፈዋሽ ጸበል ፈልቆላት ልጅ ለሌላቸው ልጅን፣ ማንኛውንም አይነት የአጋንንት እስራት እየፈታላት የሚገኝላት ታላቋ እናታችን ጻድቅ ወሰማዕት ቅድስት ፍቅርተ ክርስቶስ እመ ምዑዝ ነገ ሰኔ 29 የወርሃዊ በዓሏ ነው። መድኃኔዓለም ኢየሱስ ክርስቶስ ከታላቁ አባታችን ከአቡነ እጨጌ ዮሐንስና ከእናታችን ከቅድስት ፍቅርተ ክርስቶስ ረድኤት፣ በረከት፣ ምልጃ፣ ቃል ኪዳን፣ ፍቅር አይለየን። አሜን። ይቆየን።